ስፖርት ብሪፍ ከኤርሚያስ ጋር ተጀመረ። ዛሬም እንግዲህ በተለይም እየወጡ ካሉ የዝውውር መረጃዎች ጋር በተያያዘ አንድ ሁለት ሶስቱ በጣም ወሳኝ የሆኑትን ዝውውሮች አንስተን የተለያዩ ሀሳቦችን የምንለዋወጥ ነው የሚሆነው። የሴስኮ ስም ከዩናይትድ እና ኒውካስል ጋር በጣም ተያይዞ እየተወራ ነው የሚገኘው። ከዛ በተጨማሪ ቼልሲ ሁለት ዝውውሮችን ሊጨርስ አሁን በደንብ ነገሮችን እያፋጠነ ዝውውሩን በደንብ እያከረረው ነው የሚገኘው። ከዛ በተጨማሪ ደግሞ አርሰናል አሁንም ፊርማ እንዳልጨረሰ ነው እየተወራ የሚገኘውና ከዛ ጋር በተለይ ከኤዜ ጋር ያሉ ጉዳዮች ምን ይመስላሉ፣ እነሱን በመደዳ የምነግራችሁ ነው የሚሆነው። እንግዲህ የዚህ የሴስኮን ጉዳይ እናስቀድም። የተጫዋች ካለፈው የውድድር ዓመት ክረምት ጀምሮ በጣም የበርካታ ታላላቅ የአውሮፓ ክለቦች አይን የተጣለበት አጥቂ ነበረ። በርካቶችም እንግዲህ እሱን ፈልገው የአርቢ ሌፕዚግን በር አንኳኩተዋል። እሱና ወኪሉንም ለማውራት ጥረት እንዲሁ የተደረገበት ሁኔታ ነበር። እንግዲህ ባሳለፍነው ክረምት እንደምታስታውሱት አርሰናልና ሚካኤል አርቴታ ነበሩ የዚህ ልጅ ዋነኛ ፈላጊ ሆነው በስፋት ስማቸው ሲያያዝ የነበረው። ታዲያ ባሳለፍነው ውድድር ዓመት ላይ ልጁ አርቢ ላይፕዚግን ከመልቀቅ ይልቅ 2029 ድረስ የሚያቆየውን ኮንትራት ፈርሟል። እዚህ ጋር ተመልካቾች እንግዲህ እንዳትረሱ ይህችን ነገር፣ እስከ 2029 ድረስ ባሳለፍነው የውድድር ዓመት ፊርማውን አኑሯል። ታዲያ አርሰናል ያኔ እሱን ሳያስፈርም ቀረ። በዚህኛው የክረምት የዝውውር መስኮት እንዲሁ ያስፈርመዋል ተብሎ ሲጠበቅ ነበር። ነገር ግን ምርጫቸው ወደ ቪክቶር ዮኬሬሽ ሄደ። እሱን አሁን አምጥተዋል ማለት ነው። ከዛ ውጭ እንግዲህ አውሮፓ ላይ ሌላኛው በብዙዎች ደግሞ ሲጠበቅ የነበረው በዚህ የዝውውር መስኮት የሁጎ ኤኪቲኬ ጉዳይ ነው። እሱም እንደዚሁ ወደ ሊቨርፑል ዝውውሩን ጨርሷል። ከዛ ውጭ በዩናይትድ ደግሞ exclusively ሲፈለጉ የነበሩት ከነዚህ ውጭ እንደነ ሊያም ዴላፕ አይነት ተጫዋቾችም ወደ ቼልሲ እንዲሁ ማምራት ችለዋልና በ highly rated የሆኑ አጥቂዎች አሁን ክለብ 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 አግኝተው ቀጣዩ ማረፊያቸው ተለይቷል። የቤንጃሚን ሼሽኮ ጉዳይ ግን እስካሁን ድረስ ያለየው ያልጠራ ጉዳይ ነው። እንግዲህ ከሰሞንኛውም ኒውካስል የኢሳክ ሊለቅበት መሆኑን ተከትሎ በጣም ከዚህ ልጅ ጋር እንግዲህ በዝውውር ስሙ እየተነሳ ነው የሚገኘው። አሁን ላይ የሚወጡ መረጃዎች እንደሚጠቁሙት ከሆነ በተለይም ኒውካስሎች ለቤንጃሚን ሴሽኮም በግል ደረጃ ለማስማማት የእሱን ጥቅማ ጥቅም ምን ያህል እንደሚያከብሩለት የሚያሳይ proposal እንዳቀረቡለት ነው የተነገረው። ከዛ ውጭ ደግሞ እንዲሁ ለአይንትራክት ፍራንክፉርት የሚቀርበውን proposal እንዳዘጋጁ ነው የተነገረው። እዚህ ጋር ግን አንድ ነገር በደንብ በደንብ አድርገን ነጥብ አድርገን መያዝ አለብን። ዩናይትድም ለምን ዛሬ በተለይ ከዚህ ከቤንጃሚን ሼሽኮ ዝውውር ጋር ሊገናኝ ቻለ፣ ሊያያዝ ቻለ የሚለውን ነገር በደንብ ለማወቅ ካስፈለገ እቺን ነገር በደንብ ማጤን አለብን። ምክንያቱም አሁን ኒውካስል ወደ 60 ሚሊዮን ዩሮ አካባቢ ነው ለአይንትራክት ፍራንክፉርት በዝውውር ደረጃ ሊያቀርብ ፍላጎት እያለው ወይም ፍላጎት እንዳለው እየተነገረ የሚገኘው። እንግዲህ አርቢ ሌፕዚጎች የተጫዋቹ ዋጋ 80 ሚሊዮን ዩሮ ነው፣ ከዛ አይቀንስም የሚል ነገርን አንስተዋል። እንግዲህ ዩናይትድ ከሱም ይሁን ከነ ኒኮላ ጃክሰንም ይሁን ከነ ኢሳክ ዝውውር ራሱን አውጥተዋል የተባለው ዋጋቸው ውድ ነው የሚለው ጉዳይ ስለተሰላ ነው። ነገር ግን እውነት ኒውካስሎች በሚያቀርቡት proposal ፍራንክፉርቶች የሚስማሙ ከሆነ ግን፣ ወደ 60 ሚሊዮን ዩሮ አካባቢ የሚቀበሉት ከሆነ ግን ዩናይትድ hijack ለማድረግ በደንብ በደንብ ጥርሱን አስሎ አይኑን ፍጥጥ አድርጎ እየጠበቀ እንደሆነ በዚህ በደንብ አድርገው መናገር ይቻላል። ብዙ የመረጃ ምንጮችም እየጠቀሙ ያሉት ጉዳይ ይሄ ነው። በዋናነት ግን ከቤንጃሚን ሼሽኮ ጋር አያይዘን ማንሳት ያለብን ልጁ ዘንድሮም የመልቀቅ ነገሩ በጣም በጣም ጠባብ ነው የሚለውን ግን በደንብ መያዝ አለብን። ምክንያቱም ቅድም መነሻ ላይ ብያቸዋለሁ፣ እስከ 2029 ድረስ ይህ ልጅ ባሳለፍነው የውድድር ዓመት ነው ኮንትራት የፈረመው። አርቢ ሌፕዚግ ብዙውን መብት አላቸው። ረጅም ዓመት ኮንትራት ስላለው እንደዚህ አይነት ኮንትራት ያላቸውን ተጫዋቾች አነስ ባለ ዋጋ ማግኘት በጣም በጣም ከባድ ነው እና እንዲያውም ክርስቲያን ፋልከ የቢልድ ጋዜጠኛ ነው፣ ጀርመናዊ ነው እና እሱ ከጥቂት ሳምንታት በፊት እንደተናገረው ከሆነ የቤንጃሚን ሼሽኮ not only ቀጣይ የውድድር ዓመት፣ ከዛ በኋላ የሚመጣው የውድድር ዓመት ላይ የመውጣት ነገር አይኖረውም። 2 ዓመት ከዚህ በኋላ በሌፕዚግ ቆይቶ ነው እሱ የመውጣት እቅድን የያዘው የሚል ነገር አንስቷል። ገና 20 መጀመሪያው ላይ ያለ አጥቂ ስለሆነ ራሱን እንግዲህ ለ development በሚመረጠው አርቢ ሌፕዚግ ውስጥ በደንብ ማቆየት እያሰበ ነው የሚመስለው። ወኪሉ ደግሞ ባሳለፍነው የውድድር ዓመትም ካስታወሳችሁ ኮንትራት ሲያድስ ልጁ የተናገረው ነገር ምንድን ነው? የፈለገ ይሁን ሁሌም የምናስቀድመው የቤንጃሚን ሼሽኮን እድገት ነው፣ የእሱን development ነው የምናስቀድመው፣ ለዝውውሮች አንቻኮልም የሚል ነገርን እንደዚሁ አንስተዋልና ዛሬ በበርካታ ሚዲያዎች ላይ የሰማችሁት የቤንጃሚን ሼሽኮ ጉዳይ በዚህ ነው ሊቃኝ የሚችለው። ዩናይትድ የሁለቱ ድርድር የት ድረስ ይሄዳል? የሌፕዚግ እና የኒውካስል እውነት በተባለው በ80 ሚሊዮን ዩሮ ነው ልጁ የሚሄደው ወይስ ፍራንክፉርቶች የዝውውር ቀኑ ሊዘጋ እየደረሰ እየመጣ ስለሆነ ዋጋ ይቀንሳል ወይ የሚለው ነገር በደንብ እያጤነ ነው የሚገኘው። በዋናነት ግን በተለይ ጀርመን አካባቢ እንደሚወጡ ሚዲያዎች ግን ብዙዎች ቢፈልጉትም፣ የአርቢ ሌፕዚግን በር ቢያንኳኩም፣ የእሱንም ወኪል በር እንዲሁ ቢደበድቡ ተጫዋቹ ግን አሁንም ከአርቢ ሌፕዚግ የመልቀቅ ነገሩ በጣም አጠራጣሪ ነው። ማሊያውን ለብሶ የአዲሱን የውድድር ዓመት የአርቢ ሌፕዚግን ማሊያ እንዲሁ አስተዋውቋል። ይህም ባስተዋወቀባት ላይም ለቀጣይ የውድድር ዓመት ፎቶ እየተነሳው ነው፣ እየተዘጋጀን ነው የሚል ነገርም እንደዚሁ አንስተዋልና ከነዚህ ነገሮች አንጻር ስትመለከቱት የልጁ መውጣት ትንሽ የሚያጠራጥር ሁኔታም እንደዚሁ አለው። ሌላኛው ዝውውራችን የቼልሲ ጉዳይ ነው። የቶድ ቦህሊ እንግዲህ ቼልሲ በሁለት በኩል ነው በጣም አስደናቂ የሆነ ጊዜን እያሳለፈ የሚገኘው። ቼልሲ እንግዲህ አንደኛ ለቡድኑ ለዳግም ግንባታው የሚረዱ ተጫዋቾችን ይሰበስባል። ከዛ በተጨማሪ እንደነ ጆዋ ፌሊክስ ደግሞ እያመጣ እያተረፈ፣ እንደነ ሬናቶ ቪጋ እያመጣ እያተረፈ እንደዚሁ እየሸጣቸው ደግሞ ፋይናንስ ቢሉንም እንደዚሁ ያስተካክላል። ቶድ ቦህሊ በጣም የሚለዩት ከሌሎች አሜሪካውያን ባለሀብቶች ከነ ክሮንኬ፣ ከነ ግሌዘር እና ከሌሎቹም አሜሪካውያን ባለሀብቶች እንዲሁም እንደነ ጆን ቴክስተርንም ጨምሮ ማለት ነው። ከነሱ በጣም የሚለየው ኳስ በደንብ ያውቃል ሰውየው። By the way እነ ግሌዘር ኦፍሳይድ ጭምር እንደማያውቁ አንድ ጊዜ ሪፖርት ወጥቶባቸው ነበር። ኦፍሳይድ ህግ ራሱ እንዴት እንደሆነ እንደማያውቁት፣ እነሱ ከትርፉ ጋር የተያያዘውን ነገር ነው በአብዛኛው በደንብ የሚያውቁትና በዚህ ዙሪያ ላይ ቶድ ቦሊን ግን ስትመለከቱት በጣም ነው የሚገርመው። በእያንዳንዱ ዝውውር ውስጥ ተሳትፎ ያደርጋል። ድርድሮች ላይ እንደዚሁ ይሳተፋል። የቡድኑ technical department የተለያዩ ነገሮችን ዲዛይን ሲያደርግ፣ ያጨዋወት መንገዶችን፣ አሰልጣኝ ማን ይምጣ፣ ማን ይቀጠር፣ ተጫዋች እንዴት ይምጣ፣ ቡድኑ እንዴት፣ squad ኡ እንዴት build ይደረግ ምናምን በሚለው ጉዳይ ላይ ሁሉ ተሳትፎ የሚያደርግ ሰው እንደሆነ እንደዚሁ ሲነገር ሰምተናል። ይሄ በጣም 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 ከሌሎች አሜሪካን ባለሀብቶች ይለየዋል። ከዛ ውጭ ግን ከሌሎቹም ጋር አንድ የሚያደርገው ቢዝነሷ ላይ በጣም ጎበዝ ነው። ቀደም ሲል ያሳየኋችሁ ማሳያ ለዚህ አንደኛው ነው። እንግዲህ ቼልሲ አሁንም በዚህኛው የክረምት ዝውውር በጣም ጥሩ ጥሩ የሚባሉ ዝውውሮች እንዲሁ ፈጽሟል። አጥቂ ላይ ጆ ፔድሮን ማምጣት ችሏል። ሊያም ዴላፕ እንደዚሁ አላቸው። ቢዮኔ ጊትንስን ከዶርትሙንድ አምጥተዋልና አሁን ደግሞ ተከላካይ መስመር ላይ የዣሬል ሃቶን እንዲሁም የአማካይ አጥቂ ቦታ ላይ ደግሞ የዣቪ ሲመንስን ዝውውር almost done አድርገውታል። በጣም የሚገርመው ዣሬል ሃቶ ትልልቅ የአውሮፓ ክለቦች ጭምር አይናቸውን የጣሉበት ልጅ ነው። እንግዲህ የመረጃ ምንጮች እንደሚጠቁሙት ከሆነ ቼልሲ ብሉስ እስከ 50 ሚሊዮን ዩሮ በሚጠጋ ሂሳብ ነው ዝውውሩ እንደሚጨርሰው እየተነገረ የሚገኘውና ይሄ በዋጋም አንጻር ምን ያክል ክለቡ ጥሩ ተደራዳሪ እንደሆነ አንደኛው እንደዚሁ ማሳያ ነው። እንግዲህ promising star ነው ዣሬል ሃቶ፣ የመሀል ተከላካይ ሆኖ መጫወት ይችላል። ከዛ በተጨማሪ የግራ መስመር ተከላካይ ሆኖ እንዲሁ መጫወት ይችላል። ልጁ ለ back three አጨዋወትን በጣም እየተመቸ ነው። ከሶስቱ ተከላካዮች የግራውን center back ይዞ መጫወት ይችላል። የመሀሉ ዋናውም የመከላከል መሪ መሆን ይችላል። እንዳልኳችሁ በ back four ሲገባም ከ center back ነት በተጨማሪ በኩኩሪያ ቦታ በግራ ክንፍ ላይ ተሰልፎ እንዲሁ መጫወት ይችላል። ችግር ከመጣ በቀኝ ክንፍ ላይም እንደዚሁ መጫወት ይችላል። አሁን ላይ ያሉ ብዙ ተጫዋቾች አንዱ ባህሪ የሆነው versatility እዚህ ተጫዋች ላይ በደንብ አድርገን የምንመለከተው። ከዛ ውጭ እንደ ኢንዞ ማሬስካ አይነት ለሆኑ ደግሞ አሰልጣኞች በኳስን build አድርገው መጫወት ለሚፈልጉ፣ possession በጣም retain ማድረግ ለሚፈልጉ ቡድኖችም ምቹ የሆነ ተከላካይ ነው። እንደነ ባዲያሺል ድንብርብሩ የሚወጣ ተጫዋች አይደለም። ወይም እንደነ ቻሎባህም እንደዚህ ከኳስ ጋር ባሉ ጉዳዮች በጣም ብዙ ችግሮች የምታነሱበት ተጫዋችም አይደለም። ያው አያክስም ነው ያደገው የሰለጠነውና ከዚህ ረገድ አንጻር ቼልሲ በጣም የተሻለውን ተጫዋች በመከላከል መስመሩ ላይ እንዲሁ አግኝቷል ብሎ መናገር ይቻላል። ከዚህ ውጪ እንግዲህ ቼልሲ ሌላኛው የዣቪ ሲመንስንም ዝውውር እንደዚሁ እያጠናቀቀ ያለበት ሁኔታ ነው ያለው። ሁሉም ነገር በመስመር ነው የሚሄደው አይደል? በአንዴ ሁለት ሶስት ተጫዋች grab አይደረግም ወይም አይሸመትምና የዣሬል ሃቶን ዝውውር አሁን ጨርሰዋል። በቀጥታ ቼልሲዎች አሁን ከዣቪ ሲመንስ ጋር በግል ደረጃ ተስማምተዋል። የሚቀረው እንግዲህ ለክለቡ አርቢ ሌፕዚግ የዝውውር ዋጋውን አቅርበው የሚኖረው ድርድር ነው። ቼልሲ ደግሞ ብዙ ጊዜ አንድ ተጫዋችን ከፈለገ ያን ያክልም ብዙም ጊዜ አይፈጅበትም። አሁንም የሃቶን በአንድ ሳምንት ባልሞላ ጊዜ ውስጥ ነው የጨረሱት። እንዲሁ የሲመንስንም ጉዳይ በዚህ ሳምንት ጨርሱታል ተብሎ ነው የሚጠበቀው። ሶስተኛውና የመጨረሻውን ዝውውር እናንሳ። ስፖርት ብሪፍ ከኤርሚያስ ጋር በፉትቦል ፐብ ዩቲዩብ ቲቪ ላይ እየተከታተላችሁ ነው የምትገኙት። አመሰግናለሁ። Subscribe አድርጎ እንደዚሁ like ማድረግ ትችላላችሁ። Comment ላይም ሀሳቦቻችሁን ልትሰጡ ትችላላችሁ። አርሰናልና ኤዜ የሚለውን ነገር እንመልከት። አሁንም አርሰናል በፍጹም በፍጹም ዝውውሮችን አልጨረሰም። እንዲሁም ዘ አትሌቲክ ላይ የወጣ መረጃ በጣም የገረመኝ ኤዜን ለማስፈረም ግዴታ አርሰናል አሁን ባለው የ PSR አቅሙ እነ ትሮሳርድን መሸጥ አይጠበቅበትም።
ገቢ ለመጨመር ሊሸጣቸው ይችላል። እነ ጋብርኤል ሄሱስ ሊወጡ ይችላሉ። ነገር ግን ደግሞ እነሱን መሸጥም አይጠበቅበትም ግዴታ አርሰናል ኤዜን ለማምጣት። ኤዜም ደግሞ በአርሰናል የቀረበለትን እስከ 2029 ሲደመር አንድ ኮንትራት በግል ደረጃ መቀበሉ እንደዚሁ ተነግሯል። እንግዲህ በጣም በጣም ባለፉት 2ና 3 ዓመታት በፕሪሚየር ሊጉ በደንብ emerge ካረጉ ተጫዋቾች መካከል አንዱ ነው። ከዛ ውጭ ደግሞ በአርሰናል በኩል ስናየው ያ የማርቲኔሊ ቦታ፣ ያ እነ ትሮሳርድ የሚገቡበት ቦታ ትንሽ በሳካ ቦታ እንዳለው ጥራቱ ላቅ ያለ ቦታ አይደለም፣ ወይም ጥራቱ ላቅ ባለ ተጫዋች የተያዘ አይደለም። እና አሁን ደግሞ ኤዜ እንግሊዝ ፕሪሚየር ሊግ ላይ ካሉ የክንፍ አጥቂዎች በደንብ በትልቅነት ልናነሳው የምንችለው ነው። በፓላስ ቤት በደንብ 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 ነበር ራሱን ያሳየውና አርሰናሎች እንግዲህ እስከ 62 እና እስከ 70 ሚሊዮን ፓውንድ እየተገመተ ነው የሚገኘው። ይህ ተጫዋች ለማስፈረም ሁሉንም ነገር እንግዲህ ያስኬዱ እንዳለ ተሰምቷል። ኤዜም በግል ደረጃ ለቡድን ጓደኞቹ ቻው እንዳላቸው፣ እንደተሰናበታቸው እንደዚሁ ተነግሯልና አንድሪያ ቤርታና አርሰናል እንግዲህ ቀጣይ በፓላስ ቤት ሄደው ክፍያው እንዴት ነው የሚለው እነዚህ ድርድሮች አሉ አይደል? የ installment፣ የ add-ons እነሱን ማድረግ ነው የሚቀራቸው። አርሰናል በቀጣዮቹ የዝውውር ቀናቶች እንደሚገላቸው፣ እንደሚጨርሳቸው ከሚታወቁ ዝውውሮች መካከል አንደኛው የኤብሬቼ ኤዜ ነው ማለት ነው። ይህ Football Pub TV Sports Brief with ኤርሚያስ ነው። በቀጣይ በነገው ዕለት ደግሞ እንዲሁም ከዝውውሮች ጋር የተያዙ update ኦችን በየቀኑ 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 ነው የምሰጣችሁ። Subscribe አድርጎ እያበረታታችሁን አመሰግናለሁ።